የሩሲያና ዩክሬን ጦርነት አሁንም ተባብሶ ቀጥሏል። ዩክሬን በሩሲያ በሚፈጸምባት ጥቃቶች ምላሽ እየሰጠች ሲሆን በትላንትናው ዕለት በሩሲያ ሮስቶቭ ጥቃት መሰንዘሯ ተሰምቷል። ጥቃቱ የደረሰው በደቡባዊ ሩሲያ ሮስቶቭ አንዶን ከተማ በሚገኝ አንድ መኖሪያ ህንፃ ላይ እንደሆነ ተጠቁሟል። ይህንን ጥቃት ተከትሎ ከአካባቢው ነዋሪዎች ለቀው እንዲወጡ መገደዳቸውን የሮስቶቭ ከተማ አስተዳዳሪ ዩሪ ስሊዩሳር ሲናገሩ ጥቃቱ የተፈጸመበት አካባቢ እሳት መነሳቱ ተመላክቷል። አስተዳዳሪው በቴሌግራም ገጻቸው ላይ በጥቃቱ ማንም የተጎዳ ሰው የለም ያሉ ሲሆን እሳቱን በፍጥነት በቁጥጥር ስር መዋል እንደተቻለ ተናግረዋል። ሮይተርስ ይህንን ሪፖርት በገለልተኝነት ማረጋገጥ እንዳልቻለ የዘገበ ሲሆን ከዩክሬን ምንም አይነት ምላሽ እንዳልተሰጠ ገልጿል። ጦርነቱን ለማቆም የተለያዩ ዲፕሎማሲያዊ ጥረቶች እየተደረጉ ባሉበት ወቅት በቅርብ ጊዜያት ሩሲያ በመቶዎች የሚቆጠሩ ድሮኖችንና ሚሳኤሎችን በመጠቀም በዩክሬን ላይ ተደጋጋሚ ጥቃት ስትሰነዝር ቆይታለች። ለዚህ መሰል ጥቃት ከቅርብ ጊዜያት ወዲህ በሩሲያ ላይ ጥቃቷን በማጠናከር አጸፋዋን ስትመልስ የነበረችው ኪየቭ የምትፈጽማቸው ጥቃቶች ሞስኮ በዩክሬን ላይ ለጀመረችው ቀጣይነት ያለው ወታደራዊ ዘመቻና ጥቃት ምላሽ ነው ስትል መቆየቷ ይታወሳል። ባለፉት ሳምንታት የሩሲያና ዩክሬንን ጦርነት ለማቆም ከሚደረገው ጥረት ባሻገር በአውደ ውጊያ የሚደረገው ጥቃትና ቦታዎችን የመቆጣጠር ሂደት እንደቀጠለ ነው። ሩሲያ በአውደ ውጊያ ላይ ጥቃቷን በማጠናከር የዩክሬንን ከተሞች እየያዘች ሲሆን ሌሎች አስፈላጊ ናቸው ብላ የምታምንባቸውን አካባቢዎች ለመቆጣጠር ወታደራዊ ዘመቻዋንና ግስጋሴዋን መቀጠሏ ተነግሯል። ባለፉት ጊዜያት አወዛጋቢ ሆኖ የቆየው ሩሲያ ዲኒፕሮፔትሮቭስክን የመያዟ ጉዳይ በዩክሬን ባለስልጣናት መረጋገጡ አነጋጋሪም ሆኗል። የዩክሬን ባለስልጣናት የሩሲያ ጦር ወደ ምስራቅ ዲኒፕሮፔትሮቭስክ መግባቱንና ምሽጎችን ለመመስረት እየሞከረ መሆኑን ስለማመኑ ቢቢሲ ዘግቧል። ከዚህ ቀደም ሩሲያ ዲኒፕሮፔትሮቭስክ አካባቢ መጠነ ሰፊ ጥቃት ስትፈጽም እንደቆየች የዲኒፕሮ ኦፕሬሽን ቡድን ቃል አቀባይ የሆኑት ቪክቶር ትሬቦህ ለቢቢሲ ተናግረዋል። ይሁንና አሁን ግን የሩሲያ ጦር ግስጋሴውን ከዚህ አካባቢ ማሻገር እንዳልቻለ አስረድተዋል። የሩሲያ ጦር ወደ ዲኒፕሮፔትሮቭስክ ከዚህ ቀደም እንደገባ ሲገልጽ የቆየ ሲሆን ከዶኔስክ በኩል ወደ ዩክሬን ግዛት ዘልቆ ለመግባት ሲሞክር እንደቆየም ተገልጿል። በሰኔ ወር መጀመሪያ ላይ የሩሲያ ባለስልጣናት በዲኒፕሮ ጥቃት መጀመሩን ገልጸው የነበረ ሲሆን ነገር ግን በቅርብ ጊዜያት የዩክሬን ብዙሃን መገናኛዎች የአካባቢው ድንበር በሞስኮ ጦር መጣሱን አመልክተዋል። የሁለቱን ሀገራት ጦርነት ለማቆም በአሜሪካ የሚመራው ዲፕሎማሲያዊ ጥረት ፕሬዚዳንት ዶናልድ ትራምፕ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር በአላስካ ተገናኝተው ቢመክሩም የሩሲያ ጦር ወደ ዲኒፕሮፔትሮቭስክ መግባቱ የዩክሬንን ሞራል ሊጎዳ እንደሚችል እየተነገረ ይገኛል። የዩክሬንን የካርታ ምስል የሚያሳየው ዲፕ ስቴት የተባለ ተቋም ሩሲያ አሁን ላይ በዚህ አካባቢ ሁለት መንደሮችን ተቆጣጥራለች። ነገር ግን የዩክሬን ጦር ኃይሎች ጉዳዩን ያስተባበለ ሲሆን ጦሩ ድንበሮችን ለመጠበቅ በተጠንቀቅ ላይ መቆሙን ገልጿል። ሞስኮ ጦርነቱን ለማቆም ይደረጉ በነበሩ ድርድሮችና ንግግሮች ሁሉ በአወዛጋቢዎቹ የዩክሬን ግዛቶች ዶኔስክ፣ ዛፖርዚያ፣ ኬርሰንና ሉሃንስክ ጉዳይ የይገባኛል ጥያቄ ስታነሳ መቆየቷ ይታወሳል። ይሁንና ከዶኔስክና ከዩክሬን አራቱ ምስራቃዊ ክልሎች በተለየ በዲኒፕሮፔትሮቭስክ ላይ የይገባኛል ጥያቄ አላቀረበችም። ከዛ ባሻገር ግን የአካባቢውን ዋና ከተማ ዲኒፕሮን ጨምሮ ትልልቅ ከተሞች ላይ ጥቃት ስትሰነዝር ቆይታለች። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በጦር ግንባርና በድንበር አካባቢዎች ስላለው ሁኔታ ከወታደራዊ አመራሮቻቸው ጋር ንግግር ማድረጋቸውን የገለጹ ሲሆን በዩክሬን የተለያዩ አካባቢዎች በሚገኙ ክልሎች ባላቸው ፍላጎቶች በዝርዝር ተወያይተናል ሲሉ ገልጸዋል። በሱሚና ካርኪቭ አካባቢ ያለው ሁኔታ በእኛ ወታደራዊ እንቅስቃሴ ቅኝት ስር መሆኑ በጣም አስፈላጊ ነው ሲሉ የገለጹት ዜሌንስኪ አክለውም ለዶኔስክና ዛፖርዚያ ክልሎች ተገቢውን ትኩረት እንሰጣለን ብለዋል። ለእነዚህ ቦታዎች የሚያስፈልጉ ተጨማሪ ወታደራዊ አቅርቦቶችና ፍላጎቶች ዙሪያ ውይይትም አድርገናል ሲሉ አክለዋል። ዜሌንስኪ ጦርነቱን ለማቆም የመሪዎች የፊት ለፊት ንግግር ወሳኝ እንደሆነ ሲናገሩ የቆዩ ሲሆን በቀጣዮቹ ጊዜያት ቱርክ፣ የባህረ ሰላጤው ሀገራት ወይንም አውሮፓውያን ሀገራት ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ፊት ለፊት ተገናኝተው ጦርነቱን ለማቆም በሚቻልበት ሁኔታ ላይ ለመምከር የንግግር መድረኩን ሊያዘጋጁ ይችላሉ ሲሉ መጠቆማቸውን ሮይተርስ ዘግቧል። ባለፉት ሳምንታት የሩሲያና የዩክሬንን ጦርነት ለማቆም ሲደረግ የቆየው ዲፕሎማሲያዊ ጥረት አሁንም ተጠናክሮ መቀጠሉ ሲነገር፣ አሁንም ቢሆን ከሩሲያ በኩል ምንም አይነት ተስፋ ሰጪ ነገር እየተሰማ አይመስልም። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የሁለቱን ሀገራት ጦርነት ለማስቆም የሚደረግ የመሪዎች የፊት ለፊት ንግግርን በተመለከተ የተቀመጠ አጀንዳ እንደሌለ ተናግረዋል። ወደ ነጩ ቤተ መንግስት ከተመለስኩ በኋላ በ24 ሰዓታት ውስጥ የሩሲያና ዩክሬንን ጦርነት አስቆማለሁ ያሉት ዶናልድ ትራምፕ በዚህ ሁሉ ጊዜያት ጦርነቱን ለማቆም የተለያዩ ጥረቶችን ያደረጉም ቢሆን በተጨባጭ የሰላም ስምምነት ላይ ሊደርሱ አልቻሉም። ትራምፕ ከትላንት በስቲያ እንደተናገሩት የሁለቱ ሀገራት መሪዎች የፊት ለፊት ንግግራቸውን ላያደርጉ ይችላሉ የሚል የስጋት አስተያየት ሰጥተዋል። ይህም የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬኑን ፕሬዝዳንት ቮሎዲሚር ዜሌንስኪን የማይወዷቸው በመሆኑ ነው በማለት ገልጸዋል። ይሁንና ዶናልድ ትራምፕ ከዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪና ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ንግግር ካደረጉ በኋላ በቀጣይ የሁለቱን ሀገራት ጦርነት ለማቆም የሶስትዮሽ ንግግር መደረግ የሚገባው መሆኑን አምነውበታል የተባለ ሲሆን፣ ከዛ ባሻገርም የሁለቱ መሪዎች የፊት ለፊት ንግግር ጦርነቱን ለመቋጨት አስፈላጊ መሆኑን አስምረውበታል። ይሁንና የሶስትዮሽ ንግግሩን በተመለከተ ቦታው የት ሊሆን እንደሚችል አሁን ድረስ የታወቀ ነገር የለም ተብሏል። ከዚህ ቀደም ሮይተርስ ለጉዳዩ ቅርበት ያላቸውን አንድ የዋይት ሀውስ ባለስልጣንን አናግሮ በሰራው ዘገባ ንግግሩ በቡዳፔስት እንዲደረግ የትራምፕ አስተዳደር እያጤነ መሆኑ ተገልጿል። የዶናልድ ትራምፕ ልዩ መልእክተኛ የሆኑት ስቲቭ ዊትኮፍ ጦርነቱን ለማቆም አሜሪካ ከሁሉም ሀገራት ጋር የተለያዩ ንግግሮችን እያደረገች መሆኑን የተናገሩ ሲሆን፣ ይሁንና ግጭቱ የተወሳሰበ በመሆኑ አስቸጋሪ ሆኗል ሲሉ ከፎክስ ጋር ባደረጉት ቃለ ምልልስ ላይ ተናግረዋል። ጦርነቱን ለማቆም በሚቻልበት መንገድ ላይ ለመምከር በዚህ ሳምንት የዩክሬን ባለስልጣናትን በኒውዮርክ እንደሚያነጋገሩ የተናገሩ ሲሆን፣ ትራምፕም ጦርነቱን ለማቆም ቁርጠኛ አቋም ይዘዋል ብለዋል። ከዛ ባለፈም ከሩሲያ ጋር ተመሳሳይ ንግግሮችን ዕለት ከዕለት እያደረጉ መሆኑንም ጠቁመዋል። ይህም ጦርነቱን ለማቆም እጅግ አስፈላጊና መሰረታዊ ነው ሲሉ ጠቅሰዋል። ጦርነቱን በማቆም ረገድ በሩሲያ በኩል ምንም አይነት ፍንጭ እየታየ አይደለም እየተባለ በሚገኝበት በዚህ ጊዜ ዊትኮፍ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጦርነቱን ለማቆም ይፈልጋሉ ሲሉ ተናግረዋል። የአላስካው ንግግር ጦርነቱን ለማቆም ቭላዲሚር ፑቲን የተጓዙበትን ርቀት የሚያሳይ ነው ብለዋል። እናም ግጭቱ የተወሳሰበ መልክ እንዳለው አስረድተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጦርነቱን ለማቆም ከቭላዲሚር ፑቲን ጋር በአላስካ ከተነጋገሩ በኋላ የዩክሬኑን ፕሬዝዳንት ከማነጋገር ባሻገር ከአውሮፓውያን ሀገራት ጋር ውይይት አድርገዋል። ቀጣዩ እርምጃ የሁለቱን ሀገራት መሪዎች ፊት ለፊት ተገናኝተው እንዲነጋገሩ ማድረግ እንደሆነ የተናገሩት ትራምፕ እሳቸው መገኘት ካለባቸው እንደሚገኙ ነው ያስረዱት። ይሁንና ከሩሲያ በኩል የሚሰማው ግን የተለየ እንደሆነ ተነግሯል። የሩሲያው የውጭ ጉዳይ ሚኒስትር የሆኑት አንጋፋው ዲፕሎማት ሰርጌይ ላቭሮቭ እስካሁን ድረስ ጦርነቱ ለማቆም የሚያስችል ንግግር ለማድረግ የታቀደ ይፋዊ እርምጃ አልተወሰደም ብለውታል። ይህም ሞስኮ በድርድር መድረኮች እንደምትለው ሁሉ ጦርነቱን ለማቆም ፍላጎት የላትም የሚል ስጋት እያጫረ ይገኛል። ጦርነቱን ለማቆም በዩክሬን በኩል አሁንም ቁርጠኝነት እንዳለ የሚያሳይ አስተያየት ከቮሎዲሚር ዜሌንስኪ ተሰምቷል። ዜሌንስኪ በቪዲዮ በተላለፈ መልእክታቸው ጦርነቱን ለማቆም ከተለያዩ ሀገራት ጋር ንግግር እያደረጉ መሆኑን ጠቁመዋል። ንግግሩን ለማድረግ በእኛ በኩል ከፍተኛ ዝግጅት አድርገናል ያሉት ዜሌንስኪ አሁን የሩሲያ ፈቃደኝነት የሚጠበቅ መሆኑንም አንስተዋል። በቀጣይ የሁለቱ መሪዎች የፊት ለፊት ንግግር እንዲደረግ ለማድረግ የአጋር ሀገራት ሚናና ቅንጅት መሰረታዊ መሆኑን ጠቁመዋል። አውሮፓውያን ሀገራትና አሜሪካ ጦርነቱን ለማቆም ትልቅ አስተዋጽኦ ሊያደርጉ እንደሚችሉ አስረድተዋል። በተለይ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያን ወደ ንግግር ለማምጣት ወሳኙ ሰው እሳቸው ናቸው ሲሉ፣ ዜሌንስኪ ሩሲያ ወደ ንግግር ጠረጴዛ አልመጣም የምትል ከሆነ ከፍተኛ ግፊትን በሩሲያ ላይ ለማድረግ የሚያስችል እርምጃን መውሰድ ያስፈልጋቸዋል ብለዋል። ሩሲያ የሰላም ስምምነት በመፈረምና ሰላም በማውረድ ላይ ወደኋላ እያለች ነው ያሉት ዜሌንስኪ ለዚህ ጠበቅ ያለ የታሪፍና ማዕቀብ እርምጃዎች መወሰድ አለባቸው ሲሉ ገልጸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባሳለፍነው ሳምንት እንደተናገሩት ሩሲያ ወደ ሰላም ስምምነት የማትመጣ ከሆነ የታሪፍ ሰለባ እንደምትሆን መናገራቸው ይታወሳል።